ስንቱን ባህር በላው ሆኖ ያሳራት ወንድሜ አትመኝ ስደት። ያ የመኑ ስቃይ ከቶም አይረሳም፣ መላው አካላቴ አድርጎኛል። ኢትዮጵያኖች በዛብን ስቃይ፣ ሆነን ልንቀር ነው ወይ የሰው አገልጋይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ የሆናችሁ ሁላችሁም ሰላም ሰላም ብያለሁኝ። እንዴት ቆይታችኋል? ሁሉ ሰላም ሰላም፣ ፍቅር፣ ጤና አብዝቼ ለእናንተ ተመኘው። በያላችሁበት ሰላማችሁን ይብዛልኝ። እኔ ጋር አሪፍ ነው አልሐምዱሊላህ። ያው በዚህ ሰሞን ጠፍቼ ነበርና ትንሽ በሆነ አጋጣሚ ነው ማለት በህመም ምክንያት ነበርና ትንሽ አሞኝ ነበር። እንግዲህ በዚህ አጋጣሚ ሁላችሁም ያው ሙሉ አፍያ እንዲሰጠኝ ዱዓ እንድታደርጉልኝ እፈልጋለሁ። በመቀጠል ደግሞ ዛሬ ስደትን በተመለከተ እኔ ያሳለፍኩትን ከሀገር ጀምሬ ሳውዲ እስክመጣ ያሳለፍኩትን በግጥም መልክ አቅርቤላችኋለሁ እና ስለዚህ በትንሹ ነው ያቀረብኩት። በሰፊው በግጥም ስለምመጣ ይሄ ቀንጨብ ባለች ሁኔታ ነው የገጠምኩት ማለት ነው። እና ኢንሻላህ ስደት ብለው ለሚያስቡና ስደት አሁንም ብለው ወደዚህ ለሚያስቡ ሰዎች ይህን ግጥሜ ወስዳችሁ ታሰሙልኛላችሁ ማለት ነው። በእውነት ይህን ግጥም ሰምቶ ማለት የገጠምኩትን ከሰማ በእርግጠኝነት ማለት ነው ያሳለፈበትን ወይም ያየውን ህይወት የገጠመውን ህይወት ትዝ ይለዋል ማለት ነው። እና ወስዳችሁ አሰሙልኝ ለሁሉም ማለት ነው። ስለዚህ share እንድታደርጉልኝም ደግሞ በመቀጠል የረድሽ ቲዩብ አዲስ ከሆናችሁ የቻናሌን ቤተሰብ መቀላቀል ከፈለጋችሁ subscribe አርጋችሁ የደውል ምልክቱን በመጫን እኔ ሰርቼ የምለቀውን ቪዲዮ በመጀመሪያ ለእናንተ ይደርሳል ማለት ነው። እና እንዲህ ነው እላችኋለሁ። እና ወደ ቪዲዮ ግጥሙን ከመግጠሜ በፊት እንግዲህ ሁላችሁም like፣ subscribe፣ share እንድታደርጉልኝ ግጥሙ ማለት ነው ሰምታችሁ እናንተ ጋር እንዳይቀር በአክብሮት ተጠይቃችኋለሁ። ማለት ለወዳጅ ለጓደኞቻችሁ share እንድታደርጉልኝ እንድታበረታቱኝ ስለምፈልግ በሌላም ሳውዲ ላይ ባለው ስቃይም እንግልት ገጥሜ ስለምመጣ የእናንተን ብርታት እፈልጋለሁ ማለት ነው። ስለዚህ ይሄን ግጥሜን ውጤቱን አይቼ በሰፊው ገጥሜ ለመምጣት ሀሳብ ስላለኝ የእናንተን ሞራል እፈልጋለሁ እና በመቀጠል ሁላችሁም አብረን ወደ ግጥሙ እወስዳችኋለሁ። ወደ ግጥሙ እንሄድ። እሺ፣ ግጥሜን ከመግጠሜ በፊት like አረጋችሁ? Like አድርጉ እንጂ። በመጀመሪያ ሰላም ላላችሁ በዓለም ተመኘሁላችሁ እስከ ዘላለም፣ ስደት በእኛ ይብቃ አልኩኝ እኔ በቃ፣ መቼም አታገኝም ያሌለው ጠበቃ። የስደት ስቃይ ይመስላል ገላጋይ፣ ጆሮ ሰታድምጠኝ እባክህ ወንድሜ፣ ትንሽ እንኳን ልንገር ባለችኝም እድሜ። አቅሙ እንኳ የለኝም ይህንን ስልህ፣ ባለችኝም እንኳን ትንሽ ልበልህ። እኔ ሳይቻለው ስደትን በአይኔ፣ ይብላኝ እንጂ ለሱ ለጠፋው ወገኔ። አሁንስ በቅቶኛል የስደት ክፋቱ፣ ተፈራረቀብኝ ዱላና ብረቱ። ምን ይሄ ብቻ አረ ስንቱ ስንቱ አየኋቸው እኔ ስደት የሞቱ። ሞተህ እንኳን ሳለ በሰላም ሊቀብሩ ማንም አይሰማህም ይለዋል ሂድሮ። ስደት ስደት ሲባል ቀልድ ይመስለኝ ነበር፣ አየሁት ስቃዩን ስወጣ ከሀገር። ስንቱን ባህር በላው ሆኖ ያሳራት፣ እባክህ ወንድሜ አትመኝ ስደት። ያልፍልኛል ብዬ ስወጣ ከሀገር መቻወኩት እኔ ባህር እንድቀር። ስደት ስደት ሲባል የለውም ተግባር፣ ስንቶቹ ሰመጡ ቀሩ ከባህር። ሉልኝም እንኳን አለፌ ባህር።
ስቃዩ መቼ ያልቃል ያለው ከድንበር። ያ የመኑ ስቃይ ከቶም አይረሳም። መላው አካላቴ አድርጎኛል ቁስላም። መሻወር ገብቼ ልወጣ በብር በልሐዊል ይሉኛል አንተ ያ ሁማር። ሚቀመስ የለም መብላት መጠጣት ምንም አይገርማቸው እንዲያውም ብትሞት። ድብደባው አያምጣው ጭካኔ ተሞላ አይሰሙ እንኳን ነሱ ብትላቸው ባላ። በድብደባው ብቻ ስንቶቹ አለቁ ሀገር ተሸካሚ የሚመስሉ እንቁ። አይን ምን አይችልም ጆሮ ምን አይሰማ ዘረሯቸው እንጂ ባልሆኑ የጋማ። ሁሉንም አልፌ ስደርስ ድንበር መሳሪያው አያምጣው ራስን የሚያዞር። መሳሪያ ብቻ ስንቶቹ ቆሰሉ ባዶ አንጀታቸው እንኳንስ ሊበሉ። የሳዑዲውን ድንበር ስወጣ ጀበሉ ሁሉንም ይሉታል በሉ ቶሎ በሉ። ከድንበር አንስቶ ሳዑዲ እስክትገባ ሕይወትህን ያልፋል እንኳንስ ልትገባ። ሁሉንም ተነስቶ ሲሉት የላ የላ ሴቶቹ ከፊት ወንዶቹ ከኋላ። የዳገቱን ነገር ምኑ ልንገርህ ይቆጭሃል እንጂ ከወጣ ካገር። ወር በሙሉ ስጓዝ በግሬ አለቅሳለሁ እንጂ ትዝ ብሎኝ ሀገሬ። አለቁብን እንጂ በራብ በጥማት ውሸት ይመስልሃል ስነግርህ እውነት። ቢርብህ ቢጠማ ብትላቸው ስማ ሁሉም ዝም ይልሃል ጆሮ እንዳልሰማ። ምኑ ልንገርህ የውሃው ጥማት በአይን ብቻ ላዩት እውነት የሚሉት። እኔ ሳልጨረስኩት የስደት ምንነት አግዙኝ እናንተ እንድመጣ በእውነት። 24 ሰዓት ሙሉ ቢነገር ቢወራ መች ያልቅ ይሁን የስደት መከራ። እኛ ኢትዮጵያኖች በዛብን ስቃይ ሆነን ልንቀር ነው ወይ የሰው አገልጋይ? ሀገሬ ይግደለኝ ባልበላ ባልጠጣ ራቁት እንኳን ቢሄድ የለብኝም ጣጣ። ኢትዮጵያ ሀገሬ ሲወሳ በልቤ መች እገባ ይሁን ተሳክቶ አሳቤ። እኔስ ምኞቴ ነው ተመኘሁላችሁ በሰላም ለሀገር ሁላችሁም ያብቃችሁ። እኔስ ምኞቴ ነው ተመኘሁላችሁ በሰላም ለሀገር ሁላችሁም ያብቃችሁ። እወዳችኋለሁ። እሺ፣ እንዴት ነው ግጥሙን አያችሁት? አይመችም? ይነፋል አይነፋም? እንግዲህ ከተመቻችሁ የራሳችሁን ሀሳብ comment ማስቀመጥ ትችላላችሁ። ካልተመቻችሁም ችግር የለውም። በዚህ አጋጣሚ ይህን መልእክት ለሁሉም share እንድታደርጉልኝ በእውነት ማለት ነው። ሀገር ላይ ቁጭ ብለው ሳውዲ ብር የሚታፈስ ብዙ ነገር የሚደረግ ነገር ይመስላችኋል። እና ብቻ እኔ በሳውዲ ባለ በስደት ሁኔታ ብዙ ነገር ለመስራት ሀሳብ አለኝና ያው ሀሳባችሁን እንድታካፍሉኝ። ይህን የገጠምኩት ደግሞ በትንሹ ነው። በሰፊው ገጥሜ ለመምጣት ሀሳብ ስላለኝ ይህን የመጀመሪያውን ውጤቱን ይታይና በመቀጠል ያው ሌላም ቪዲዮ በስደት ምሰራው ስላለ ብዙ ነገር የምሰራቸው አለ። ስለዚህ like like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ ለሁሉም አድርሱልኝ ማለት ነው። በተለይ ግጥሙ ለሁሉም እንዲደርስልኝ መልእክቴ ነው፣ አስተላልፉልኝ እና ሁላችሁም ከልብ አመሰግናለሁ። በዚህ አጋጣሚ ደግሞ በውስጥ መስመር ብዙዎቻችሁ ጠፍተሃል፣ ምን ሆነሃል፣ የት ነህ ምናምን ላላችሁኝ ያው መጀመሪያ ላይ እንደተናገርኩት በህመም ምክንያት ነበር። አሁንም ደግሜ የምላችሁ ነገር ቢኖር ያው ሙሉ ጤንነቴን አላህ እንዲመልስልኝ ዱዓ እንድታደርጉልኝ እፈልጋለሁ። እኔ በዚሁ እሰናበታችኋለሁ ማለት ነው። ቪዲዮን ከወደዳችሁ like፣ ካልወደዳችሁ dislike። አሁን በዚህ ቪዲዮ በዚህ ግጥም ምንም አይወደዳል? እስቲ ንገሩኝ። እንግዲህ የሰው ልጅ አይታሰብም፣ ብዙ ሀሳብ አለው እና ካልወደዳችሁትም ምንም ማድረግ አልችልም። ብቻ የወደዳችሁት like like ማለት እኔ አሁን like ስታደርጉኝ፣ የሆነ subscribe ስታደርጉኝ በቃ አላረም እኔ በጣም ብርታት ይኖረኛል ለመስራት፣ ብዙ ነገር ለመስራት ሀሳብ ተስፋ ይኖረኛል ማለት ነው። እና በመቀጠል እወዳችኋለሁ። ሁላችሁም ባላችሁበት ሰላማችሁን ይብዛልኝ። ፍቅር፣ ሰላም፣ ጤና ባላችሁበት እስከ ዘላለም እመኝላችኋለሁ። እኔ በዚሁ እሰናበታችኋለሁ። እስከ መጨረሻውን እወዳችኋለሁ። ሰላም ሁኑልኝ። Bye bye።